ትቆማላችሁ። በሉ በሉ፣ አሁኑኑ ይቅርታ ተጠያየቁና ታረቁ። ቶሎ በሉ። እንዴት ነው ጀነራል የምትሰሩ? እናንተ ነው ታረቁ እያልኩ አይደለም እንዴ? ታረቁም እናንተ ነው ተናግሬያለሁ፣ ታረቁ እያልኩ ከማትታረቁ አይ እንግዲህ ተናግሬያለሁ፣ ታረቁ እያልኩ ታረቁ። እነሱ ይጠጉ፣ እናንተ አትጠጉ። እናንተ ኋላ አንዳች ነገር እንዳይፈጠር ታረቁ እያልኩ ምን ነው ሽማግሌ አይደለሁም እንዴ? እኔ መሀላችሁ ቆምኩት። በላይ ፊትሽን አዙሪና ታረቁ። አንተም አዙር፣ አንቺም አዙሪ። እንዴት እና ኧረ ተው በሉ። አዎ፣ እግዚአብሔር ያክብር። ትልቅ ሰው አክብራችሁ። አዎ፣ የምን መነታረክ? በሉ አሁን የበደለም ይቅርታ ይጠይቅ፣ የተበደለም ይቅር ይቅር ተባባሉ። እንዴት ያለ በሉ ቶሎ በሉ።
ማሪኝ ብዬሻለሁ፣ ሞትብሻለሁ።
ኧረ ትላለች።
ማረኝ ብዬሃለሁ፣ ሞትብሃለሁ።
ይልሻል ስልሽ
ማሪኝ ብዬሻለሁ፣ ሞትብሻለሁ።
አቤት ደስ ስትሉ።
ማረኝ ብዬሃለሁ፣ ሞትብሃለሁ።
ትላለች።
ሰው ሆኖ ስህተት የማይሰራ የአንድ ቀን ጥፋቴ ተይ ማሪኝ ግድ የለም።
እውነት ነው። እሰይ እሰይ።
ሰው ሆኖ ስህተት የማይሰራ የአንድ ቀን ጥፋቴ ሰው ማረኝ ግድ የለም።
አጀብ አጀብ፣ እውነት ነው። አያያዙ ይችልበታል። ወይ ወይ ወይ! አቤት እኮ ስታምሩ፣ አቤት እኮ ስታምሩ፣ አቤት እኮ ስታምሩ። አሁን ደግሞ እናንተ እንደዚህ ጨፈራችሁ አይደለም? እናንተ ደግሞ እንደዚህ ጨፈራችሁ። በእኛ ጊዜ ደግሞ እንዴት ይጨፈር እንደነበረ ላሳያችሁ። ተከታተሉ። እግር ነው፣ እግር እሸት እሸት የሚደረገው እግር ነው። እንዲያማ ካልከኝ እጫወታለሁ፣ የወገቤን አሳይሃለሁ።
እስኪ መልሱ የታል ጨዋታው ድሮስ ያለፈው ይምጣ ትዝታ። እስኪ መልሱት የታል ጨዋታው ድሮስ ያለፈው ይምጣ ትዝታ። አሳዩ ጨዋታ ያለፈ ትዝታ።
እንዲያማ ካልከኝ እንጫወታለሁ የወገቤን ልክህን አሳይ።
ለመላ የክርስትና እምነት ተከታዮች እንኳን አደረሳችሁ። የግጥሙ ርዕስ ብሔረ ፓጋን ይላል።
ብሔረ ፓጋን። ክርስቲያን እንዳይሉት የሚምልበት ክታብ ከአንገቱ አያኖርም። በስቅለት በሞቱ በትንሣኤ አያምንም። ሙስሊም እንዳይሉት ጀነት ተስፋው አይደለም። ካዛኑ አይዛመድ፣ ቁርአኑን አይሰማ፣ ሶላቱንም አይሰግድ። ከሆነ ሆነና ባለማመን ማመን የእምነቱ ጣራ ነው። እኔን የናፈቀኝ ሌላ አይነት ፓጋን ነው። እንደዛ አህዛብ ይከተለው አምላክ ያምንበት እንዳጣው፣ እንደ ኢ አማኙ አዘቦቱም ንግሱም ግድ እንደማይሰጠው፣ እንዲያው በደመ ነፍስ ቤተ ክርስቲያን ጀርባ ቤቱን እንደተከለ፣ አላህን ሳያውቀው ከመስጊድ ትይዩ ዳስ ጥሎ እንደዋለ፣ በእምነቶች ተከቦ እምነት አልባነቱ እምነት እንደሆነው የዚች ሀገር መሻት በብሔሮች መሃል ብሔረ ፓጋን ነው። ለምን? ፓጋን አዋቂ ነው። እኩይ መልካም ብሎ ወዳጁን ሲሰይም መስቀል ከጨረቃ አበላልጦ አይለይም። ምን እጠቀም ብሎ ለማን ይወግናል? እሱ እንደው በደህናው ኢ ሃይማኖተኛን ሃይማኖት መስርቷል። ብዙ ልዩዎችን ሁለት አይን ይዞ በአንድ አይን ለማየት ፓጋን መሆን ያሻል ከጎራ መነጠል ከደቦ መለየት። ከፓጋኑ ሰፈር የመግባቢያው ፊደል በስማምም አይደል ቢስሚላሂም አይደል፣ ከመዝሙሩ የሚቀድም ከነሽዳም በፊት ዜማን የታደለ ከፓጋኖች ርዕዮት ሰውነት የሚባል አንድ መስፈርት አለ። እና ምን አገባኝ ብሎ ለማን ይወግናል? እሱ እንደው በደህናው ኢ ሃይማኖተኛን ሃይማኖት መስርቷል። ፓጋን አዋቂ ነው። አልቆረበም ብሎ አማኝ አይፈርጅም። ካስቀደሰው ጋራም ለጽድቅ አይወዳጅም። ማልዶ ደጄ ሳመም ካልጋው ያረፈደም ባቻ የሚመዘነው ነጠላና ሂጃብ እኩል ቦታ ባለው በገለልተኛ አካል በፓጋን አይን ነው። ይቺም ብልህ ሀገር ለቁስሏ መካሻ አስባ ስልታ ነው ብሔረ ፓጋንን ለሹመት ስትሻ። እንደ ኢ አማኙ በዶግማዎች መሃል ዶግማውን እንዳጣው፣ እንደ ገለልተኛው ቀኖኖች ከበውት ቀኖና እንደራቀው የዚች ሀገር መሻት በብሔሮች መሃል ብሔረ ፓጋን ነው። ከቀናቶች መሃል እሁድና አርብን እኩል የሚተምን፣ ከበዓላት መሃል ሰንበትና ጁማን አብሮ የሚያዘምን፣ በሰፊው ሰማይ ስር በዚች አድማስ ሚስጥር ምድሯ ስትቀኝ የሀገሬም ልሳን ከብሔሮች መሃል ብሔረ ፓጋንን የምትሻ መሰለኝ መሰለኝ። አመሰግናለሁ።
ይህን ልዩ የገና በዓል ዝግጅት ወደ እናንተ እንድናስተላልፍ አጋር የሆኑንን የወደ አቢሲኒያንና አሃዱ ቴሌቪዥንን ከልብ እናመሰግናለን።
እግዚአብሔር ይመስገን በዓለም ከፍ ብለናል። እስካሁን ያልታየ ኖቤል አምጥተናል። አንድነት ይጠንክር ለእድገት፣ አንድነት ይጠንክር። አንድነት ይጠንክር እስከ መጨረሻ። እኛ ኢትዮጵያውያን ጎበዝ ነን አበሻ። እበት ተጠፍጥፎ ይሆናል ኩበት ከሸበቱ ወዲያን እንዲህ ጅንስ ሱሪ ለብሶን ሴቱ ሲያምርበት፣ ጅንስ ሱሪ ለብሶን ሴቱ ሲያምርበት፣ አይ ስንቱን ወንድ አየን ልቡ የጠፋበት። አልተዋጠልኝም አምናና ዘንድሮ፣ ማን እንደ ቀሚሱ ለሴት እንደ ድሮ፣ ማን እንደ ቀሚሱ ለሴት እንደ ድሮ። ትንሽ ግሮሰሪ ሰፈር ላይ ከፍቼ እኔው ልፈነዳ ብቻዬን ጠጥቼ፣ እኔው ልፈነዳ ብቻዬን ጠጥቼ፣ ትርፍም አላገኘሁ ሰውም አላያት፣ ኪራይ ሲቆልሉ ስቄ ዘጋኋት። ቻይና እኛ ሀገር መታ መንገድ ልትሰራ በዚሁ ቆልጣ ቀረች ጫት መቃም ጀምራ።
ፍቅር እንደነ ጥላሁን፣ እንደነ ብዙነሽ፣ እንደነ ኬኔዲ የሙዚቃ ፍቅር የለም እንዳለፈው። የዘንድሮ ዘፋኝ እንደኔ በኮምፒውተር ዘፍኖ ለሕዝብ የማያልፈው፣ ኮንሰርቱም አያልፈው፣ ቤትና ኑሮው ነው የሚያስለፈልፈው። ጌታን ብለምነው ሀብት እንድጨምር እኔስ እያደርኩኝ ቦርጨ መጨመር እንደው ይገርማል። አረ እንዴት አርዬ ጫማዬን ልሰር? እኛ ኢትዮጵያውያን ሁላችን ሁላችን ምንም ሳይኖረን ነው የሚዛን ልባችን። አንዳንዱ በእውነቱ ከእናት ከአባቱ ጋር አብሮ ያረጅና ራስ ክንቻል ብለው ሚስት አጋብተውት፣ ራስ ክንቻል ብለው ሚስት ሲያጋቡት ለማየ ንገሪያት ላስቤዛ ሲሉት።
የበዓል ፕሮግራማችንና የቶኔቴር የምርቃት ስነ ስርዓት እየታደማችሁ ስለሆነ ከልብ እናመሰግናለን። በቀጣይ የሚኖረን ፕሮግራም
ወግ በዘላለም ይኖረናል።
እንዲሁም ሀገርኛ ውዝዋዜ ትንሿን ኢትዮጵያ ያሳዩናል፣ በዲጄ ይቀርብልናል። እየተከታተላችሁ አብራችሁ እንድትቆዩ፣ ዘና እያላችሁ አብራችሁ እንድትቆዩ በድጋሚ እንጋብዛለን። መልካም በዓል።
ወግ ማቀርብላችሁ ኢንጂነር ዘላለም ነኝ። አብዮታዊ ዲሞክራሲ ጠላ ቤት። ወሬ መለቃቀም እንጀራዬ ነው። እንጀራ የሆነው ሳምንታዊ እናስተዋውቃችሁ ፕሮግራም የሚሆን ዝግጅት ለመስራት በደረሰኝ ጥቆማ መሰረት ቀረጻ ለማካሄድ በጠዋት ነው የተነሳሁት። የቤት አከራዬ በጠዋት ተነስቶ ግቢ ውስጥ መቀጥቀጥ ጀምሯል። በአሁኑ የሀገር ውስጥ መፈናቀል የትም አልሄደም። ከዚህ በፊት በነበረ መፈናቀል ውስጥ ፍራሽ፣ ጆግና የውሃ ጀሪካን ይዞ ከተፈናቃይ ጋር ተቀላቅሎ በእርዳታ ትርፋማ ሆኖ ተመልሷል። ይህ እርዳታ ተመችቶት ሀገር ሰላም ስትሆን ቅር ይለዋል። እረ መፈናቀል ቀረ፣ እረ ወንድ ጠፋ፣ ጀግኖቻችን ወዴት ሄዱ ሲል ይሰማል። በአሁኑ ግን ወዴትም ንቅንቅ አላለም። ምነው ስለው የአሁኑ ውጡልኝ ሳይሆን ድረሱልኝ ነው አለ። በእግር መንገድ ብዛት መፈጠሯን የጠላችውን ጫማዬን አረኩና መቅረጸ ድምፄንና ማስታወሻዬን አንግቤ ቃለ መጠየቅ ወደማደርግበት ጠላ ቤት ጉዞዬን ተያያዝኩት። ይህ ጠላ ቤት ታሪከኛ ጠላ ቤት ነው። የጠላ ቤቱ መስራች ዛሬ በሕይወት የሉም። ቤቱ ዛሬ የሚተዳደረው በልጃቸው በወይዘሮ አብዮት አሸናፊ ነው። ይህ ጠላ ቤት በንጉሱን መውደቅ ተከትሎ የተመሰረተ ሲሆን የዛሬው አስተዳዳሪ ስትወለድ የቤቱ ባለቤት ጠላ ቤቱና ልጃቸውን አብዮት ብለው ላለፉት 20 ዓመት አስተዳድረው ብዙ ሰካራሞችን አፍርተው በ1980 ዓ.ም. ጠላ ቤቱን መስራች እንስራቸውን ሰቀሉ። ማለት ያው ኳስ ተጫዋች ጫማውን ሰቀለ እንደሚባለው ማለት ነው። ይሄ ታሪካዊ ጠላ ቤት ልጃቸው ተረክባ ስሙ ላይ ዲሞክራሲ የሚለው ተጨምሮበት አብዮታዊ ዲሞክራሲ ጠላ ቤት ተባለ። አብዮታዊ ዲሞክራሲ ጠላ ቤት ስራ የሚጀምረው ማለዳ 12 ሰዓት ሲሆን ከማለዳው 12 ሰዓት እስከ 12 ሰዓት ከ30 ለደረሰ ደንበኛ ሩብ እንጀራ ከበርበሬ ጋር ይቀርብለታል። ለዚህ ዋና ምክንያት አብዮታዊ ዲሞክራሲ ጠላ በባዶ ሆድ አይጠጣም። ከተጠጣም አናት ላይ ወጥቶ ፓርላማ ይበጠብጣል። ረፈድ ሲል በእግሬ ስንከወከው ቆይቼ አብዮታዊ ዲሞክራሲ ጠላ ቤት ደረስኩ። ቤቱ ያለው ከመንገድ ዳር ቢሆንም መንገዱ እንደ መንግስተ ሰማያት መንገድ የጠበበ ሆኖ መሰናክል የበዛበት ዳገት ነው። ደረት ነፍቶ መውጣት የማይታሰብ ስለሆነ ጎብደድ ብሎ ላለመውደቅ ጠንቀቅ ብሎ መጓዝ ያስፈልጋል። አንዴ ሸርተት ያለ አስፓልት ላይ ነው የሚገኘው። ትንፋሼ ብጥስ ሊል ሲል በር ላይ ደረስኩ። ይሄ ቤት በንጉሱ ጊዜ የባላባት ቤት ነበር። ለዛ ነው ጉብታ ገዢ መሬት ላይ የተቀመጠው። በማለዳው ግማሽ ያክሉ ገና በጠዋቱ በቤቱ ደንበኞች ተይዟል። ወይዘሮ አብዮት ገና ሲያዩኝ በወላቃ ጥርሳቸው ተቀበሉኝ። ፈገግታቸውን ተከትዬ ገብቼ ተሰየምኩ። ለአመል ተግደርድሬ ጠላ ተቀዳልኝ።
ቃለ መጠይቄን ለመጀመር ጉሮሮዬን ጠራረኩና ከቀረበው ጠላ ሁለት ደህና ደህና ጉንጭ ሳነሳለት ቀዝቃዛ ቅቤ መሀል አናቴ ላይ ቁጭ ያለ ያክል ራስ ስል ተሰማኝ። ወይዘሮ አብዮት እንድጠጣ እየጋበዙኝ አይነካም ገብስ ነው፣ ትንሽ ቅቤ ቢዞርበት ጭኮ ነው፣ ዴሞክራሲ የሆነ ጠላ ነው አሉኝ። ቤት ውስጥ ያሉት ጠጪዎች ሳያቸው የፊታቸው መገባበጥ፣ መፈነካከትና መጠቋቆር የአብዮታዊ ዲሞክራሲ ጠላ ቤት ዩኒፎርም የለበሱ የአንድ እናት ልጅ ነው የሚመስሉት። ጥያቄን ጀመርኩ። ወይዘሮ አብዮት ስራ ከጀመሩ ስንት ዓመት ሆኖት? ጉሮሯቸውን ጠራረጉና ከእናቴ ተቀብዬን ያስቀጠልኩት። እናቴ አብዮተኛ ነበረች፣ ነፍሷን ይማረውና እኔ ደግሞ ዲሞክራት ነኝ። ለዚህ ነው አብዮታዊ ዲሞክራሲያዊ ጠላ ቤት ያልኩት። ለዲሞክራሲ መከበር ስል ያኔ በ1997 ድንጋይ ስወረውር በደረሰብኝ ቡጢ ነው ወላቃ የሆንኩት። ድል ለዲሞክራሲ! ግራና ቀኝ እጃቸውን በየተራ አነሱ። እኔ ቤት ሁሉ በዲሞክራሲ ነው። ጠላው እንኳ በዲሞክራሲ ነው የሚጠጣው። እኔ ቤት ውስጥ ጠላ ሁሉ እኩል መብት አለው፣ እኩል ድምፅ አላቸው። ጌሾ ከብቅል፣ ብቅል ከእንኩሮ፣ እንኩሮ ከውሃ አይበልጥም። አጋር፣ አጋዥ፣ እህት፣ ደጋፊ መባል የሚባል የለም። በዲሞክራሲ ጠላ ቤት ሁሉም እኩል በዲሞክራሲ ተጠምቀው በዲሞክራሲ ይጠጣል። የዲሞክራሲ ልክ ያላወቀ ደግሞ በግንባሩ፣ በደረቱ፣ በመሀል አናቱ ተገልብጦ እዛ ማዶ አስፓልት ላይ ይደፋል። ምክንያቱም አብዮታዊ ዲሞክራሲ ጠላ ነው። አሁን ባለፈው ሰሞን አንዷ ገልቱ 10 ጀሪካን ፊልተር ጠላ አዘዘችኝ። ተዘገጃጀላትና ስትወስድ ይሄ ጠላ ዲሞክራት ጠላ ነው፣ ጀሪካኑን ግጥም አድርገሽ አትዝጊው፣ እኔ አውቅልሃለሁ አትበይው፣ ነፃነት ይፈልጋል ብዬ ብነግራት መች ሰምታ አስገብታ አሸገችው። በሁለተኛው ቀን ጠቅላላ ጀሪካኑ ፈንድቶ ጉድ ሆነቻ። ዴሞክራሲ የራሱ ሕግና መመሪያ አለው። ጠላውን አጋምሼ አጋምሼዋለሁ። አስተሳሰብ አድማሴ ሲሰፋ ተሰማኝ። ቤት አከራዬ በዝባዥ ኪራይ ሰብሳቢ እንደሆነ ገባኝ። እስከ ዛሬ ድረስ በሹመኞች ኪራይ ሰብሳቢ የሚለው አይገባኝም ነበር። አሁን ተገለጠልኝ። አንደኛ የእኔ ቤት አከራይ ነው። ወይ አብዮታዊ ዲሞክራሲ ጠላ ጎግል አይደል እንዴ? ወይዘሮ አብዮት ጠላው ከምን ከምንድን ነው የሚጠመቀው? ጠቅላይ ሚኒስቴር ወይዘሮ አብዮት ጠቅላይ ሚኒስቴር ማለት ዲሞክራሲያዊ መብቴ ነው። ደግሞ ለአብዮታዊ ዲሞክራሲ ጠላ ቤት ወይዘሮ አብዮት በእናታቸው እግር የተተኩ ጠቅላይ ሚኒስቴር ናቸው። አንድ ጣሳ ጠላ ተጨመረልኝ። አልተግደረደርኩም። በየወቅቱ በየጊዜው ይቀየራል። የሀገሪቷን ሁኔታ በሜትሮሎጂና በፌስቡክ እየተከታተልኩ ነው መጠምቀው። አፌን ያዝ አረገኝ። በዝናብ ውሃ ነው እንደሚጠምቁት? በወላቃ ጥርሳቸው ሳቁብኝ። ፖለቲካው ሞቅ ብሎ መጮህ ሲበዛ ብቅል የምጠቀመው እንክርዳድ ነው። ቶሎ ጠጥተው ወደ ፖለቲካው ይገባሉ። ፖለቲካው በውይይት ሲመለስ ጠላው ቀዝቀዝ እንዲል ብቅሉ የስንዴ ይሆናል። አንድ አራት ቅጠል ግራጓ ይጨምርበታል። ይሄ እግር ይዞ እንዲቀመጡ ያደርጋል። መፈናቀልና መገዳደል ሲበዛ ለአመል ሲሚንቶ ይጨመርበታል። ይሄ ልብ ያደነድናል፣ ድንጋይ ያወራውራል፣ መንገድ ያዘጋል። እና አብዮታዊ ዴሞክራሲ ጠላ በየጊዜው እንደየጊዜው ይቀየራል። ወይ ጠላ ጠላ ብሎ ዝም። ከጠያቂነት ወደ ጠላ አድናቂነት ተቀየርኩ። ጠላው ኮሽ ሳይልበት ኮለል እያለ ሁለተኛውን ጣሳ አጋመስኩት። ወይዘሮ አብዮት ቃላቸውን እየሰጡ በየመሃሉ ደንበኞቻቸውን ዘየር አድርገው ሲመጡ ወላቃ ጥርሳቸው የውበት ምልክት ሆኖ ታየኝ። አንቱታውን ወዲያ ጥዬ አንቺ አልኩኝ። አፌን ለአመል ያዝ ቢያደርገኝም እኔ ምለው አብዮትዬ ለምን ከመንግስት ተዘዋዋሪ ፈንድ ወስደሽ ይሄን አብዮታዊ ዲሞክራሲ ጠላ ወደ ውጭ በመላክ ሀገሪቷ በዶላር አታንበሸብሻትም? ወይዘሮ አብዮት በጣም እየተቆጩ ተምሬ ነበረ እስከ ሁለተኛ ያለ chance አይሆንም ሆኛለሁ ዘበኛ ለእርገጤ አዝማሪው። የዛሬ ስንት ዓመት ነው ይህንን ጠላ ዝናውን የሰማ አንድ ሶሪያዊ መጥቶ ሶሪያ ሕዝብ ተኝቷል፣ የሚያነቃቃው ጠላ ይጠመቅልኝ፣ ተወዳጅ ከሆነ አብረን እንሰራለን ብሎ ለሙከራ 10 ጀሪካን ጠላ ይዞ ሄደ። ጠላውን የቀመሰ ሁሉ አክቲቪስት ሆኖ ይኸው ሀገሪቷን እንዳይሆን እንዳይሆን አረጓት። ለእሱ የጠመቅኩትን አተላ ቀበና ብደፋው አባ ሳሙኤል ያሉ አሳዎች እስከ መቼ ውሃ ውስጥ ተደብቀን ሜዳ ላይ የመውጣት መብታችን ይከበር ብለው ሜዳ ወጥተው አለቁ። እንኳን ለገዳዲ ያልገባ ድፍን አዲስ አበባ አክቲቪስት ሆኖ አበሳችንን እንበላ ነበር። ስትስቅ ጥርሷ ችምችም ብሎ ታየኝ።
እኔ የምለው ግን ወይዘሮ አብዮት፣ ወይዘሮ ምን ያደርጋል አብዮትዬ፣ ይኸውልሽ እስከ መቼ ነው አንቺ ጠላሻጭ እኔ ወሬ ለቃቃሚ ሆኜ የምኖረው? በቃ በቃ ልንል ይገባል። ላለፉ 20 ምናምን ዓመታት የተጫነብንን የጭቆና ቀንበር ለአንዴና ለመጨረሻ ጊዜ አሽቀንጥረን ጥለን ለነጻነታችን በነጻ መቆም አለብን። ከዛሬ ጀምሮ ለአብዮታዊ ዲሞክራሲ ጠላ ቤት ተጠሪ ባላደራ ነኝ። ከወዲያ ጥግ ያለው ጠጭ፣ እኛ እኮ የሚያስተባብረን ማጣታችን ነው ተጎጂ ያደረገን። አብዮትዬ አንድ ጣሳ ለሳቸው፣ ሂሳቡ በኔ ነው። ይኸው እኛ ሰካራሞች እስካለን ድረስ ይህ አብዮታዊ ዲሞክራሲ ጠላ ሳይሸራረፍ ሳይበረዝ ከነክብሩ ለትውልድ ማለፍ አለበት። ሌላኛው ጠጪ የቀረበውን ጠላ በቁሙ ጨልጦ እኔ መፈክር አዘጋጃለሁ፣ ከዛሬ ጀምሮ የኢአዲጠፓ ተብሏል። ትርጓሜውም የኢትዮጵያ አብዮታዊ ዲሞክራሲ ጠላ ፓርቲ ማለት ነው። ዋና ጸሐፊ እሆናለሁ። ተናግሮ ሳይጨርስ እኔን የጋበዘኝ ለዋና ጸሐፊው አንድ ጣሳ ጠላ በቁሙ ጋበዘው። ወይዘሮ አብዮት ከት ብለው ስቀው የዛሬው ጠላ የፓርቲ ማቋቋሚያ ጠላ ነው። ከአብዮታዊ ዲሞክራሲ ጠላ ጋር ወደፊት። ዋና ጸሐፊው ጣልቃ ገባ። ማስተካከያ ማስተካከያ፣ የኢትዮጵያ አብዮታዊ ዲሞክራሲ ጠላ በሚለው ይሻሻል። እኛ አቃፊ እንጂ ክልላዊ አይደለንም፣ ድንበር የለንም። ሞቅ ያለ ጭብጨባ ተደረገ። በመቀጠል የፓርቲው ዋና ሊቀመንበር ንግግር አድርግ ተብዬ ተጋበዝኩ። የቀረበልኝን ሶስተኛ ጣሳ ጠላ አጣጣምኩና እስከ ዛሬ የተሰራብኝ ግፍ ግልጥ ብሎ ታየኝ። ስልኬን አውጥቼ አለቃዬ ጋር ደወልኩ። ሰማህ አንተ በዝባዥ፣ ከኢትዮጵያ አብዮታዊ ዲሞክራሲ ጠላ ቤት ነው የምደውለው። እስከ ዛሬ ያንተን አዳምጫለሁ። ዛሬ እኔ ነኝ እኔ እናገራለሁ። አንተ ስማ፣ አሁን በህዝብ ተከብቤያለሁ እንጂ ነፃ አውጪ ነኝ። ያንተን ወሬ መለቃቀሚያ የመሸከም ግዴታ የለኝብኝም። መጥተህ ውሰድ። ሰማህ፣ ተከብቤያለሁ። ስልኩን ዝግት። ጉሮሮዬን ጠራረግኩና ውድ ሰካራሞች፣ ከማንም ያልተቀበልነውን ማንም ያልሰጠንን ግን ሊወስዱብን ያሰቡትን ስልጣን ይዘን እንሻገራለን። አሻግራችኋለሁ። ዋናው ዲሞክራሲ ጠላ ቤት ይለምልም። ውሃ ለናፈቀው ህዝባችን ጠላ በቧንቧ እናመጣለን። ዋናው መቀነስ ነው። ካልተቀነስን አንዳረስም። ዋናው ዲሞክራሲ መፈንከትና መፈንከት ነው። ይሄ ውበታችን ነው። ከኢትዮጵያ አብዮታዊ ዲሞክራሲ ጠላ ጋር ወደፊት። የኢአዲጠፓ ያሸንፋል። ሂሳባችሁን ቁጭ ቁጭ አድርጉና ወደ ምርጫ ቦርድ፣ ድሉ የኛ ነው። ተግተልትለን ወጣን። አሃ ቆቆይ መንገዷ እንዴት ነበር የወጣዋት? ስነቃ ነጭ በነጭ የሆነ ክፍል ቤት ውስጥ መዓት ቦታ ተለጣጥፌ የለማኝ ድሪቶ መስያለሁ። ሁሉ ነገር ይቆስሏል። ምን ሆኜ ነው? አብዮታዊ ዲሞክራሲ ጠላ ቤት። መልካም ቆይታ።